Mute አላረክም መሰለኝ ሲፒሮስ። 85ቱ ላይ ምን አለን? 85ቱ ቀኖና ላይ ሲዘረዝር ያው እዚህ ጋር ይታያችሁ እንደሆነ ምን አለን? Addressed to you bishop አለ። Bishops ለጳጳሳት ነው ይሄ የሚሆነው። ስምንቱ የስርዓት መጽሐፍቶች in eight books። ስንት መጽሐፍቶች? ስምንት። In eight books የሚለው ይኸው ዘረዝራቸው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። አሁን ታትመዋል። አሁን እዚህ መጽሐፍ ቅዱስ ላይ አሁን ስርዓተ ጽዮን አለ፣ መጽሐፈ ግጽው አለ፣ አይታተም። ለምንድነው እንዳያለው? ለምን እንደዛ አለ? In eight books ይልና which are not to be published to all on accounts of the mystical things in them፣ ከያዙት ምስጢራት ትምህርት የተነሳ የክህነት ጉዳይና የቁርባን አዘጋጅ ስለሚመለከት ለምዕመናን አስፈላጊ ስላልሆነ፣ ምዕመናን እንዲያውቁት ሳይሆን ካህናት ጳጳሳት እንዲያውቁ ስለተፈለገ ምን አለ? Addressed to you bishops አለ። ይኸው አለቀ መጽሐፍ። በቃ በዚህ ነው ያውቀው። ምንድን ታዲያ ዋሸ ነው እኛ? በጣም የሚገርም ቢኒ፣ እዚህ ፍትሐ ነገሥትን ያው የቁም ጽሕፈቱ ንባቡና ትርጓሜ ሲጀምር ይሄንን አጽንቶ ነው የጀመረው። በጣም የሚገርመው ግርማዊነታቸውን እዩትና በጣም የሚገርመው ዝርዝር ጉዳይ ሲናገር ይሄ የቁም ጽሕፈት ይታያችሁ እንደሆነ መጀመሪያ ምን ይላል? አንቀጽ ቀዳማዊ በእንተ ቤተክርስቲያን ይላል። የመጀመሪያው አንቀጽ ስለሚናገር ስለ ቤተክርስቲያን፣ ስለ መጽሐፍ ቅዱስ ለማውራት መጀመሪያ ስለምን ማውራት አለበት? ስለ መጽሐፍ ቅዱስ። ለምን? ይሄንን 80 አሐዱ ብላ ሰፍራ የሰጠች ማናት? ቤተክርስቲያን ናታ። አያችሁ፣ መጀመሪያ ስለ ቤተክርስቲያን። ከዛ ምን አለ? አንቀጽ ዳግም ሁለተኛው በእንተ ሁልቁ መጽሐፍት፣ ስለ መጽሐፍ ቅዱስ ቁጥር ብዛት። ስለ መጽሐፍ ቅዱስ ቁጥር ብዛት ከማወቅ በፊት መጀመሪያ ስለምን ማወቅ አለብህ? ስለ ቤተ ክርስቲያን። ቤተ ክርስቲያን ነው የምትቀድመው። ሐዋርያት ወንጌል ሲሰብኩ የጳውሎስ መልእክትን ይዘው አይደለም። አልተጻፈም። የቆሮንቶስ መልእክት፣ የገላትያ መልእክት እኮ አልተጻፈም። የማቴዎስ ወንጌልን ጽፈው አይደለም የጠቀሱት፣ በአፋቸው ነው ሲያስተምሩ የነበሩት። ያ ማለት ከመጽሐፉ በፊት፣ ከዚህ መጽሐፍ የ hard copy በፊት ምን ነበረ? ቃሉ ነበረ፣ ትምህርቱ ነበር፣ ወንጌሉ ነበረ። ቤተክርስቲያን ትቀድማለች። የምዕመናን ህብረት ቤተክርስቲያን ይባላል። ቤተክርስቲያን ትቀድማለች። ስለዚህ ምን አለ? በእንተ ቤተክርስቲያን። ሁለተኛስ በእንተ ሁልቁ መጽሐፍት። ስለ ቤተክርስቲያን ካወክ፣ ስለ መጽሐፍ ቅዱስ ቁጥር 80 አሐዱ መጽሐፍ ቅዱስ ይሄን ካወክ በኋላ ስለምን ተናገር? ስለ ጥምቀት ተናገር። ይኸው ሶስተኛ ላይ ስለ ሊቃነ ጳጳሳት ተናገር፣ ስለ ኤጲስቆጶስ ተናገር፣ ስለ ቀሳውስት ቢናገሩ፣ ስለ ዲያቆን ቢናገሩ፣ ስለ መነኮሳት ብናገር፣ ይኸው ተመልከቱ፣ ስለ ቅዳሴ፣ ስለ ቁርባን፣ ስለ ጸሎት፣ ስለ ምጽዋት ብንናገር ይቻላል። ግን መጀመሪያ ምን ይቀድማል? ቤተ ክርስቲያን። እቺ ቤተ ክርስቲያን ምን አደረገች? 80 አሐዱን ቀኖነችልን። ገጽ 41ን እዩት። 80 አሐዱን እንደቀነነች ይናገራል። እዚሁ ላይ መጽሐፉ ላይ ይናገራል። እና እቺ ቤተክርስቲያን በእውነት የሰጠን አምላክ ይክበር ይመስገን። ይታያችኋል እዚህ ጋር ምን እንደሚል፣ አንቀጽ ዳግም በእንተ ሁልቁ መጽሐፍት፣ የመጽሐፍት ቁጥር ይልና አምላካውያት፣ የአምላክ እስትንፋስ ያለበት ምኑ ይሄ ስንት ነው ይላል ፍትሐ ነገሥታችን። ይታያችኋል እዚህ ጋር ዘሁልቆሙ 81። ሁለተኛው አንቀጽ ምዕመናን በጉባኤ ሊቀበሏቸው የታዘዘ ቁጥራቸው 81 የሚሆን አምላክ እዘዝ ያጻፋቸው፣ በአምላክ ትእዛዝ የተጻፉት የአምላክን ነገር የሚናገሩ የመጻሕፍትን ቁጥር ይናገራል። ስንት ናቸው? 81። ስላስተማረን ስለመከረን እግዚአብሔር አምላክ ስሙ የተመሰገነ ይሁን። የሰማነውን በልቦናችን ያሳድርብን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን ዲያቆን ዘማሪ ዲያቆን ዘማርያም። ምናልባት አንዳንዶቻችሁ በዚህ ቪዲዮ ላይ ሀሳብ እንዳትሰጡ ብለን እንትን ያደረግነው already ቪዲዮውን እናስቀምጥላችኋለን። በእውነት ለመናገር ከትልቅ አክብሮት ጋር community ላይ ይሄን ቪዲዮ እና link ስናስቀምጥ X አድርገንበት ነው የምናስቀምጠው ማለት ነው። ከንቀት አይደለም። መቼም right የሆነ ትምህርትን right ማለት ጥሩ ነው። X የሆነን X ነው። ስለዚህ ምናልባት እዚህ ላይ ቲክቶክ የምትሰሩ ልጆች ልትኖሩ ትችላላችሁ እና እኛ ፓስተር እንዳልካቸውን ትምህርቱን ምግቡ ላይ ነው እያነሳን ያለ ነው እና ምግቡ ላይ የተጠቀምከው ነገር ስም ማጥፋት ነው። ታሪኩን አዛብተህ የማታውቀውን ነገር ነው የተናገርከው። ስለዚህ ምግብ ላይ ስህተት አለ። እዛ ጋር አሜኑ ያስመጣው ቅዠት ነው እና ልክ አይደለም። እስያውን ሞግተን እንግዲህ የቤተክርስቲያን አስተምሮ ይሄ ነው ብለን እንግዲህ ዲያቆን አስቀምጦልሃል። ቤተክርስቲያን ትምህርቷ ይሄ ነው እና ይሄን ጥዬ ነው የወጣሁት የሚል አስተሳሰብ ከየት የመጣ ነው? ከየት የመጣ ነው? ስለዚህ በትክክለኛው ነገር ና እንሟገት። በቃ መድረኮቻችሁ ላይ ያልሆነ አየር ለመያዝ ለመዋሸት የቤተ ክርስቲያንን ስም በእንዲህ ሁኔታ ማብጠልጠል፣ ያ ብቻ አይደለም። ዘማርያም ምናልባት አስተውለ ከሆነ ጳጳሳትን አንቀበልም ይላል። ይሄ ሰው ግን በእሱ ስር 140 ቤተክርስቲያናቶች መሪ ነው፣ ፕሬዚዳንት ነው። By the way አስተውለ ከሆነ እዛ ጋር ሲናገር የጳጳሳት ስርዓትን አንቀበልም። ከዛ ይልና የሮማ ጳጳስን ያነሳል ማለት ነው። ምን ያገናኘዋል ከሮማ ጳጳስ ጋር የኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳስ ምንም እና የመጨረሻ ቃል ተብሎ ከእግዚአብሔር ቃል ውጭ ለዛም የጳጳሱ ቃል ነው ብሎ የሚናገረው ነገር አለ እና ከመጠምጠም ከመናገር እናንተ እንግዲህ በደንብ አድርጋችሁ ለዚህ ሰው መጻፍ አለባችሁ። ከመጠምጠም አስቀድሞ ማወቅ ትልቅ ነገር ነው እና ከፓስተርነት በፊት ታሪክን ማወቅ እውነትን ማወቅ ወሳኝነት አለው። ምናልባት ዘማርያም እሱን አስተውለ ከሆነ እሱን አልቀበልም ሲል ሁሉ ነበር አይደለ? መማር ይቅደማ። አስተውለ ከሆነ ጳጳስ ሁሉ አልቀበልም ሲል ነበር።
እኔ ያው ሌሎችን ጉዳዮች ሲመጣ እንመለስ። ከመጣ አሁን እንዲመጣ ነበር ፍላጎቴ። ከመጣ በዚህ ጉዳይ እያንዳንድ ርዕስ እያደማን ማየት እንችላለን።
ስለዚህ ይሄ ነው። ዘማሪ ለምለም መዝሙር ትዘምርልንና አሁን እዛ ቤተ ክርስቲያን ነኝ ያለሁት። በነገራችን ላይ በውሸት አይደለም። ምናልባት ዘማርያም እንትን ልላክልህ አንዴ አሳያቸው ይሄን ፎቶ። ይሄ ሰው ነው። አንዴ ታገሱኝ። እንደው ዝም ብለን ከመሬት ተነስተን የሰው ስም ለማጥፋትም አይደለም። ድምፁንም አሰማችኋለሁ፣ ያለውንም አሰማችኋለሁ። ያው በእውነት ላይ የተመሰረተን ነገር ይዘን ነው። ካላችሁ ግን እዛ ቤተክርስቲያን እንደው እንድትጠሩልንም ስለፈለግን ነው። ዘማሪያ ፎቶውን ማሳየት ትችላለህ። ምናልባት ጥቂት ድምፅ ከለሚ መዝሙር በፊት ጥቂት ድምፅ አሰማለሁ፣ የሱን ስብከቱን ማለት ነው። እሺ ወደ ከፍ ላድርገና ፎቶውን እንድታሳይልኝ ነው። እኔ እንትኑን ከፍታለሁ። አንዴ ልክፈተው ድምፁን።
እግዚአብሔር ይባርካችሁ። አሁን እኛም ወንጌላውያን መድረክ ላይም እየተሰበከ ነው። እኛው ቦታ ይሄን የማደርግበት ይሄ መድረክ ነው። እግዚአብሔር ይመስገን፣ ክብር ለሱ ይሁን። ልነግራችሁ የፈለግኩት ስለ እኔ ታሪክ አይደለም። ነገር ግን እኛ እንደ ወንጌላውያን አማኞች grossly, very grossly misrepresented ሆነናል። Identity ያችን ያልሆነውን እንደሆነን፣ የማናስተምረውን እንደምናስተምር፣ የምናስተምረውንም እንደማናስተምር በጣም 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 በሚያሳዝን ሁኔታ ባለቤትም ተቆርቋሪም የሚቆጭም ሰው የሌለ ያህል በጣም ብዙ ነፋስ ነው ያለው። እንደምታውቁት የ social media አንዱ ትልቁ ችግሩ ይሄ እንደሆነ ታውቃላችሁ። ሰዎች ኃላፊነት ሳይወስዱ የፈለጉትን ነገር ተናግረው ኃላፊነት ሳይወስዱ አየር ላይ ለቀው ይተውታል። እንደኔ እምነት terrorist ኦች እንኳ ቦምብ አፈንድተው እና አይሲስ ኃላፊነት ይወስዳሉ። የተናገሩ ሰዎች ኃላፊነት ቢወስዱ በጣም አስፈላጊ ነው እላለሁ። Anyways፣ ያመንኩትን አውቃለሁና ይላል ጳውሎስ። ስለዚህ የምናምነውን እናውቃለን። እግዚአብሔር ግን በጣም ሶስት ዋና ዋና ነገሮችን ነው ዛሬ በዚህ ማለዳ መናገር የምፈልገው። የእኛ distinctives፣ የእኛ ዋና መመሪያ የምንላቸው የሃይማኖት መግለጫችንን ወይም ዝርዝር doctrine ኣችንን ሳይሆን ሶስት ምሰሶዎች ናቸው የምላቸውን ዋና ነገሮች ነው የምናገረው። እግዚአብሔር እንዲያስተምረን አብረን እንጸልይ። ያለን ቀድማለን በስም ስልጣን ሰው ለመዳን የዘላለምን ሕይወት ለማግኘት ማድረግ ያለበትን ነገር አሁን ንገረኝ። ያገኘሁት በጌታ በኢየሱስ ስም ስራቸው የፈረሰ ይሁን።
እዚህ ጋር ስሙት።
እግዚአብሔር ከባድ ጥያቄዎች ጠየቅኩት ደህንነትን በተመለከተ። በጌታ በኢየሱስ ስም ስራቸው የፈረሰ ይሁን።
እሺ፣ ቀጥል፣
እግዚአብሔር ሆይ ፍጹም በቃል ስልጣን ውስጥ አለን፣ ተናገረን።
ተናገር። እሺ፣ ቀጥል፣
በጌታ በኢየሱስ ክርስቶስ ስም።
ቀጥል፣ ተናገር። እሺ፣ ስሙ።
የአንደኛ ዓመት የኮሌጅ ተማሪ በነበርኩበት ጊዜ፣ ከአሁን በፊት ነግሬያችሁ እንደሆነ አላውቅም፣ ከ6 ኪሎ ዩኒቨርሲቲ ወደ 4 ኪሎ ወደ አክስቴ ቤት እየሄድኩ እያለ በመንገድ ላይ ከብዙ ዓመት በፊት የማውቀውን አንድ ሰው አገኘሁ እና መንገድ ላይ ያገኘሁት እና ድሮ የማውቀው ሰው ስለሆነ በጣም ጓጉቼ ሰላም አልኩት። ከዚያ ጥቂት ካወራም በኋላ ጥያቄን መጠየቅ ጀመርኩ። በጣም ከባድ ከባድ ጥያቄዎች ጠየቅኩት ደህንነትን በተመለከተ። የጌዲዮናውያን አዲስ ኪዳንን በልጅነቴ የሰጠኝ እሱ ነው። በጣም ትንሽ የጌዲዮናውያን የመጽሐፍ ቅዱስ ማህበር ናቸው የሚያሰራጯትን እሱ ነው የሰጠኝ። ይችን አንብብ ብሎ እና ምናልኩት፣ የሰጠኸኝ ያቺ መጽሐፍ የምትለውና ብዙ ጊዜ ደግሞ በቤተ ክርስቲያናችን የምሰማው ነገር ሁለቱ አብሮ ሊሄድ አልቻለም። ሰው ለመዳን የዘላለምን ሕይወት ለማግኘት ማድረግ ያለበትን ነገር አሁን ንገረኝ። ያገኘሁት ማርያም ቤተክርስቲያን 5 ኪሎ በሩ ላይ ቆሞ ነው። አሁን እንድትነግረኝ እፈልጋለሁ። ብዙ ሰዎች የፈለጉትን አይነት ኑሮ ኖረው ሊሞቱ አንድ ቀን ሲቀራቸው በጣር ላይ ሆነው አልጋቸው ላይ ሄዳችሁ ታቆርባላችሁ እና እንዲድኑ ወደ መንግስተ ሰማያት እንዲገቡ። ሌሎች ሌሎችም ትምህርቶች አሉ። ሰው ለመዳን ምንድን ነው ማድረግ ያለበት ንገረኝ ብዬ ድምፄን ከፍ አድርጌ ስናገር እጄን ያዘኝና አንተ እዚህ ቦታ እኮ የሚጠይቅ ጥያቄ አይደለም ና አለና ጎትቶ ወደ ግቢ ያስገባኝ። እዛ አንድ በጣም አሮጌ የሆነ በጣውላ የተሰራ፣ በጣሊያን ጊዜ የተሰራ በጣም ያረጀ ቤት ውስጥ ላይ ፎቁ ላይ አንድ ቢሮ ነበረችው። ገባን። ምናልባት 2 ሜትር በ3
ዘማርያም ትንሽ ፎቶውን ቀረብ አድርገው።
አንድ ወንበርና አንድ ጠረጴዛ አለ። ተቀመጥ አለኝ። እሱም ተቀመጠ። በሩን ቆለፈ። ድምፅህን ከፍ እንዳታደርግ አሁን ማወራህን ወሬ በደንብ ስማ አለኝ። አራት ጥቅሶች አወጣ። ሮሜ 3:23፣ ሮሜ 6:23፣ ሮሜ 10 እና ዮሐንስ 3:16። እነዚህን በተራ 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 እየነገረኝ ደህንነት የሚገኘው በዚህ መንገድ ነው እያለ እያስረዳኝ የጠየቅኩትን ጥያቄ እየመለሰልኝ እያለ ገና ንግግሩን ሳይጨርስ መሀል ላይ እኔ አለቅስ ነበር። እዛች ጠባብ በጣም ቆሻሻ የሆነች በጣም የማትመች ደስ የማትል ክፍል ውስጥ ከዛ በፊት ተለማምጀው የማላውቅ ፍጹም ደስታ የሚሰጥ የእግዚአብሔር መንፈስ ወረደ። አለቅሳለሁ። ለምቆጣጠር በማልችለው የደስታ ለቅሶ አለቅሳለሁ። ቀና ብሎ ሲመለከተኝ እኔ አንገቴን ደፍቼ እያለቀስኩ ነው። ትምህርት ቤት ነው ያለሁት፣ ባጌን ይዣለሁ እና እስኪናገረኝ እንኳን አልጠበኩም። ጌታ ኢየሱስ ክርስቶስን አሁን መቀበል ትፈልጋለህ? እሱ ነው የደህንነት የዘላለም ሕይወት ዋስትና አለኝ። በጣም በደስታ አልኩ። ተንበርከክ እሱ ላይ አለኝ። ተንበረከኩ። እጁን ጭኖ እኛ የ sinner's prayer የምንለውን የኃጢአተኞች ጸሎት አጸለየኝ።
Sinner's prayer።
ከሰዓት በኋላ ጌታ ኢየሱስ ክርስቶስን አምኜ ዳንኩኝ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ስሙ፣ አሁን ስሙ፣ ስሙ።
በዛ ጊዜ ቅድስት ሥላሴ ካቴድራል ቤተክርስቲያን ውስጥ 4 ኪሎ የምታውቁት ሰዎች ካላችሁ ፓርላማው አካባቢ እዛ ነበር የማገለግለው።
የማገለግለው።
ከተቀበልኩ በኋላ ለ7 ዓመታት ያህል እዚያው አገልግያለሁ፣ እዚያው ቆይቻለሁ። መቆየት የማልችልበት ሁኔታ ዝርዝሩን አሁን አልነግራችሁም፣ ሲፈጠር ወጣሁ እንጂ እዚያው ቤተክርስቲያን ውስጥ እያገለገልኩ ቆይቻለሁ።
እንግዲህ አንለቅህም። እንግዲህ ሰምታችኋል አይደለ? ስላሴ አገልጋይ ነበርኩም ብሏል። ይሰማል አይደለ? ተሰምቷችኋል አይደለ? X አድርገንበት ተሰለሞን ወይም editor ኦች የምትሰሙኝ ካላችሁ X አደረግበትና community ላይ አሁን እናስቀምጠዋለን። ስለዚህ ይሄ ሰው ነው እንግዲህ በዚህ ሁኔታ መጣው ብሎ ብዙ ነገር የሚያወራው። ስለዚህ እኛ አሁን የምንጠይቀው ናና አውራን ነው። በቃ ልክ አይደለም፣ የተሰማ ስሜት ከማን ነው እያለን በአክብሮት እንግዲህ የላክሽልኝም እህት already እንድታደርሽልኝ text አድርጌልሻለሁ። ሌሎች እዛ አሜሪካ ያላችሁ እማቃችሁ ሰዎችም ለዚህ ሰው አደርሱልኝ ብያለሁ። ናና እንነጋገር። ብዙ ነገር ነው የሚናገረው። በነገራችን ላይ Gideon's Bible በልጅነት ተቀብያለሁ የሚል ንግግር እየተናገረ ነው። እሱን እንግዲህ ወደፊት እናብራራለን ማለት ነው። እና እኛው ጥሪን ያደረግንለት ከትልቅ አክብሮት ጋር ጥሪ ነው። 140 ቤተክርስቲያን ነው የምመራው ብሏል። Okay ሰለሞን እየሰማኝ ነው። X አደርገ community ላይ ያስቀምጠው። አዲሱም ይሄኛው ቻናልም ላይ ዩቲዩብ ላይ community ላይ ያስቀምጥልኝ። ፍቅረ ኢየሱስ የሚል አዲስ ቻናል ከፍተናል። እዛም ላይ እያስቀመጥንላችሁ ነው፣ ትምህርት እያስቀመጥንላችሁ ነው። ሁለቱንም ቻናል በደንብ ተከታተሉ። Already ፌስቡኩን ወስደውብኛል መሰለኝ ዛሬ፣ እግዚአብሔር ይስጣቸው እና አበላሽተውብናል። ምን እንዳደረጉት አላወኩኝም። ይሄ ነው። በዚህ ትምህርት ዙሪያ አሁንም እንቀጥላለን በሌላ ጊዜ። ለዚህ ነው አንዳንዶቹን ቪዲዮውን ሳታዩ ሀሳብ አትስጡ። ቲክቶከሮች ካላችሁ የዘማርያም አሁን መልሶችንና ሌላውን በማሰባጠር መልስ ስጡ፣ መልስ ስጡ። ናና እንወያይ። የ7 ዓመት አገልጋይ ነበርኩ። ይሄ ነበርኩ እኮ ነው እየገደለን እኮ ያለው ነገር። ሰው አሜን ይላል ደግሞ ከስር ያለው ማለት ነው። እኔ አንዳንዴ አሁን የሰውዬ ስብከት ስሰማ እግዚአብሔርን አመሰግናለሁ እንዲህ ስላልነበርኩ ማለት ነው። እንዲህ ስላልነበርኩ እግዚአብሔርን አመሰግናለሁ። እሺ ምንድነው ጥፋቱ ያልክ አባይነህ አዳነ መግባት ከፈለክ እናስገባሃለን፣ ጥፋቱን እናሳይሃለን ማለት ነው። ከፈለክ ማለት ነው። ከመዝሙር በኋላ guest ላይ ናለን እና አንተም እንግዲህ ታድሶ ፍራሽ አዳሽ ስለሆንክ ናና ግባና እንነጋገራለን ማለት። በውሸት የሚከብር እግዚአብሔር የለማ። በቃ ይሄን ነው እኛ እየተናገርን ያለ ነው። አሁን ለሚ ትዘምርና አባይነህ እንግዲህ ናግባ። ለምዬ ቀጥይ። ሲፕሮስዬ ሰላም ብያለው፣ ወዳጄ ሰላም ብያለው።
ሁሉን እንትን ሳትል በፊት ሁለት ነገር ልበልና ስለ መጽሐፍ ቅዱስ ፕሮቴስታንቶች ገና ሲጀመር King James የመጀመሪያው original ኡ 66 አልነበረም። ፕሮቴስታንት ሲመሰረት 66ን ይዞ አልነበረም። ብዙ ሰው አያውቅም። 1611 ላይ የመጀመሪያው original ኡ King James 80 ነበረ። ማርቲን ሉተር የተረጎመው እስከ ዛሬ እነዚህ መጽሐፎች ማይቀበሏቸው አሉ፣ እስከ ዛሬ አሉ። በቅርብ እንኳን 500 ዓመቱን ሲያከብር እንደ አዲስ ታትሞ እነዚህ መጽሐፎች አሉ። የሚገርም ነገር። ሌላው የገረመኝ ነገር ፓስተሮች ሲናገሩ አንድ ሰው አግኝቼ፣ አንድ እህት አግኝቼ፣ እንደዚህ አግኝቼ እያሉ የሚናገሩ ተመሳሳይ ነገር ነው። እንዴት ነው ሰው የሞተ ሰው አንድ ቀን የሚሞት ሰው አንድ ቀን እንደሚቀረው የሚያውቀው? ይሄን ኦርቶዶክስ ብቻ ነው የምታውቀው ማለት ነው። ከዚህም በፊት ሰምቻለሁ። ይጨፍር ምን ይልና ልክ አንድ ቀን ሊሞት ሲቀረው ያቆርቡታል፣ ከዛ ይድናል ይላሉ። ኦርቶዶክስ ይሄን ካወቀች ትልቅ ነገር ነው። ሰው መቼ እንደሚሞት ካወቀች እና ተመሳሳይ ነገር ነው የሚሉት ለማለት ነው። ሲጀመር King James የመጀመሪያው 80 ነበረ። ማርቲን ሉተርም ሲጽፍ ለመጀመሪያ ጊዜ እሱ ነው ለብቻ ለይቶ ያስቀመጠው። እነዚህ መጽሐፍ በታሪክ ተለይቶ አልተቀመጡ። ይህንን ማወቅ አለብን እና ይቅርታ ቀጥሉ። አይሰማም፣ mute ነው።
ወንድማችን አባይነህ ትሳደባለህ፣ ባለፈው አልተሳደብኩም ብለሃል። ፍራሽ አዳሽ ማለት ስድብ ነው እንዴ? ቤተ ክርስቲያን አትታደስማ፣ ፍራሽ ነው የሚታደሰው። ፍራሽ አዳሽ ስድብ ነው እንዴ? እንግዲህ ካጠፋው ገስጹኝ። ፍራሽ አዳሽ ስድብ ነው እንዴ? ፍራሽ አዳሽ እኮ ፍራሽ አዳሽ ነው። የሚታደስ የለም ቤተ ክርስቲያን ህንፃ። አዎ በቃ ስድብ አይደለም። እና ናና እሱን ላስረዳ ግባ። ፍራሽ አዳሽ ነው እኔ የምልህ። ታድሶ ብዬ ደግሞ ለአንተ ላውለብልብልህ እንዴ? ፍራሽ አዳሾች ናቸው። ደግሞ አሁን የጥጥ ፍራሽ ስለሌለ በቃ ምንም የምታደሱት ነገር የለም። አርፋችሁ በንስሐ ተመለሱ። ቄደር ውሰዱና ግቡ ግቡ፣ ጣሉ ይሄን ያልገባችሁን ትምህርት። እና በነገራችን ላይ እንነቅሳለን። በደንብ ነው የምንነቅሰው። የእናንተን ቪዲዮ እያነፈነፍን ከስር ነው የምንሰራው እና አንዋሽማ። ለምን እንዋሻለን? በቃ ነበርኩ ምንም ነበርኩ እያላችሁ ምንም ማጭበርበር የለባችሁም። በዘመኔ እኔ ካቶሊክ ቤተክርስቲያን ነበርኩ። በዘመኔ በ24 ዓመት ባስተማርኩበት በሰበኩበት መድረክ ላይ ይፈተሽ። የራሴን ቆሻሻነትና የራሴን የረከሰ ማንነት እንጂ የራሴን ምናልባት አውሊያ ቤት ምናምን መንከራተቴን ነው እንጂ በፍጹም በፍጹም ቤተክርስቲያንን ካቶሊክ ቤተክርስቲያን እንዲህ ነች ብዬ በክፋት አልናገርም ነበር። እና ፍራሽ አዳይ ስል አይክፋችሁ። ለምዬ ቀጥይ።
ይሰማል? እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አረፈዳችሁ፣ እንደምን አመሻችሁ፣ እንደምን ዋላችሁ፣ እንደየሰዓት አቆጣጠራችሁ እግዚአብሔር አምላክ ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ አንድ መዝሙር ዘምራለሁ። ማነው የሚቆመው ፊትህ? ሁሉ ጎሎታል ጽድቅህ፣ ቃልን ጠብቆ ያለ በዚህ ዓለም ማንም አልተገኘም፣ የሰው ፍጹም የለም። ቃልን ጠብቆ ያለ በዚህ ዓለም ማንም አልተገኘም፣ የሰው ፍጹም የለም። ማነው የሚቆመው ፊት? ሁሉም ጎሎታል ጽድቅ፣ ቃልን ጠብቆ ያለ በዚህ ዓለም ማንም አልተገኘም፣ የሰው ፍጹም የለም። ቃልን ጠብቆ ያለ በዚህ ዓለም ማንም አልተገኘም፣ የሰው ፍጹም የለም። መኖር የተመኘው እንደ ቃልህ ሥጋ አሸንፎኛል፣ አልቻልኩም ልጅህ ልውጣ ከባቢሎን ግፍ መስራት ትቼ ውስጤ ለውጥልኝ ልቆም ጸንቼ። ማነው የሚቆመው ፊትህ? ሁሉም ጎሎታል ጽድቅህ፣ ቃልን ጠብቆ ያለ በዚህ ዓለም ማንም አልተገኘም፣ የሰው ፍጹም የለም። ሕግህም በልቤ ብታኖርም ጽፈ በምኞት ታስሬ ውስጤ መች ታዘዘ። በፊት የሚቀርብ በጎ ምግባር አጣሁ። የት ይሆን መግቢያዬ በበደል የፈራው? ማነው የሚቆመው ፊት? ሁሉም ጎሎታል ጽድቅህ፣ ቃልን ጠብቆ ያለን በዚህ ዓለም ማንም አልተገኘም፣ የሰው ፍጹም የለም። ቃልን ጠብቆ ያለ በዚህ ዓለም ማንም አልተገኘም፣ የሰው ፍጹም የለም። የወይንህን ሐረግ በደጅ ተክለኸኝ ታፈራለች ብለህ በትጋት ጠበከኝ። ፍሬን አስበህ ባበቱ መራር ፍሬ ያገኘ ከኔ ምግባር ታጣ። ማነው የሚቆመው ፊትህ? ሁሉም ጎሎታል ጽድቅህ። ቃልህን ጠብቆ ያለ በዚህ ዓለም ማንም አልተገኘም፣ የሰው ፍጹም የለም። ቃልህን ጠብቆ ያለ በዚህ ዓለም ማንም አልተገኘም፣ የሰው ፍጹም የለም። በአንደበቴ ሞልቶ ቃል ቢትረፈረፍ አልቻለም ለልቤ ለውስጤ ለማትረፍ። በስጋዊ ምኞት ነፍሴ ተፈተነች፣ የዚህን ዓለም መንገድ የተከተለች። ማነው የሚቆመው ፊትህ? ሁሉም ጎሎታል ጽድቅህ። ቃልህን ጠብቆ ያለ በዚህ ዓለም ማንም አልተገኘም፣ የሰው ፍጹም የለም። ቃልህን ጠብቆ ያለ በዚህ ዓለም ማንም አልተገኘም፣ የሰው ፍጹም የለም። ገና በማህፀን በእናቴ የምጥ ቀን ደጋግሜ ሰማው ሲጠሩሽ ስምሽን፣ በሰከንዳት ዕድሜ የማውቃት አንዲት ቃል ልቤ ላይ ያለው ስም ማርያም ማርያም ይላል። ልቤ ላይ ያለው ስም ማርያም ማርያም ይላል። ማርያም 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 ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው። አሁንም ጠራሆሽ አላስችልሽ ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። ሔዋን ምጧ ቀሎ ልጆቿን ታቀፈች፣ በአማላጅነትሽ እናቴም ታመነች። በተወለድኩበት በመጀመሪያው ቀን ስምሽን የሰማው ወጣው ከማህፀን፣ ስምሽን የሰማው ወጣው ከማህፀን። ማርያም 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 ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው። አሁንም ጠራሆሽ አላስችልሽ ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። ከቃል ኪዳን ስም ጋር አደግኩኝ አብሬ፣ ምልጃሽ ሳይለየኝ አለው እስከ ዛሬ። የሕይወቴ ፊደል ላይ ቆጠርኩኝ፣ በልጅሽ አምኜ ዳግም ተወለድኩኝ፣ በልጅሽ አምኜ ዳግም ተወለድኩኝ። ማርያም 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 ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው። አሁንም ጠራሁሽ አላስችልሽ ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። የክፉ ቀን ስንቄ ያዘልኩሽ በልቤ፣ የሕይወቴ ምግብ የእንጀራ መሶቤ፣ እንደ ትናንትናው ዛሬም ጠራሻለሁ፣ የመስቀል ስር ክብሬ እንዴት እረሳለሁ? የመስቀል ስር ክብሬን እንዴት እረሳለሁ? ማርያም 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 ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው። አሁንም ጠራሁሽ አላስችልሽ ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። ሔዋን ምጧ ቀሎ ልጆቿን ታቀፈች፣ በአማላጅነትሽ እናቴ ማመነች። በተወለድኩበት በመጀመሪያው ቀን ስምሽን እየሰማው ወጣው ከማህፀን፣ ስምሽን እየሰማው ወጣው ከማህፀን። ማርያም ማርያም። እግዚአብሔር ይስጥልኝ።
ለምዬ ዝማሬ መልአክ ያሰማልን፣ ዝማሬ መልአክ ያሰማልን። ዛሬ እንግዲህ እንዳትዘምሪ ያው ብዙ ብዙ ተግዳሮት ነበርና አደለ? አዎ። ያቺ እኔ ደግሞ የምወዳትን መዝሙር ታውቂያታለሽ?
ሰላም ያለው ከቤት ነው። እውነተኛ ሰላም ያለው ከቤት ነው። እርዳኛ ልናወጽ እለምንሃለሁ፣ እርዳኛ ልናወጽ እለምንሃለሁ። እውነተኛ ሰላም ያለው ከቤት ነው። እውነተኛ ሰላም ያለው ከቤት ነው። እርዳኛ ልናወጽ እለምንሃለሁ፣ እርዳኛ ልናወጽ እለምንሃለሁ። ኃጢአቴን ሳስበው ልቤ ይጨነቃል። ከአንተ መለየቴን ነፍሴን አድክሞታል። ወደ አንተ መልሰኝ እኔ መልሳለሁ። እውነተኛ ሰላም ያለው ከቤት ነው። እውነተኛ ሰላም ያለው ከቤት ነው። እውነተኛ ሰላም ያለው ከቤት ነው። እርዳኛ እለምንሃለሁ። ለቅዳሴው ጸሎት ዘውትር እንዳልተጋ፣ በአደባባይ ቆሜ ስምህን እንዳልጠራው፣ ተሰነካክዬ ወድቄአለሁና እርዳኝ አማኑኤል በሃይማኖት ልጽና። እውነተኛ ሰላም ያለው ከቤት ነው። እውነተኛ ሰላም ያለው ከቤት ነው። እርዳኝ አልናወጽ እለምንሃለሁ። እርዳኝ አልናወጽ እለምንሃለሁ። አሜን። ሁላችንም በቤቱ ያጽናን። እግዚአብሔር ይስጥልን።
ዝማሬ መልአክ ያሰማልን እህታችን ዘማሪት ለምለም። በእውነት በጣም ድንቅ መዝሙር ነው ያሰማሽን። እሺ፣ እስቲ የሚገባ ከበደ ግባ፣ እስቲ ከበደ ግባ። ለማንኛውም እኔ አሁን ዛሬ ያነሳሁት ቪዲዮ ስትሄዱ አየር ለመያዝ ለምን ትዋሻላችሁ ነው። ስትሄዱ አየር ለመያዝ ለምን ትዋሻላችሁ ነው የኔ ሙግት። ነበርኩ፣ ሰባኪ ነበርኩ፣ ቆሞስ ነበርኩ፣ እንዲህ ነበርኩ፣ እንዲህ ነበርኩ፣ እንዲህ ነበርኩ፣ እንዲህ ነበርኩ። አሁን ደግሞ ሰሞኑን ደግሞ ፋሽን ደግሞ ምንድን ነው እነ በጋሻው የሚሉት ማለት ነው፣ አጫሽ ነበርኩ፣ ዘማዊ ነበርኩ ምናምን። እኔ በጣም ነው shame የሚይዘኝ። እንደዛ እያደረግክ መድረክ ላይ ትቆም ነበረ። አሁን ማነች ስሟ ደግሞ ዘርፏ የምትባለው ደግሞ እኔ እንደዚህ እኔ የማውቀው ምናልባት በ night club ከነበረ ዘማዊነት ወጥተህ ዘማሪ ያደረገች ክብርት ቤተክርስቲያን። በእውነት በጣም ማለት በቃ እኮ ወጣው ብላችሁ ለምን አትወጡ? ለምን ወጣው ብላችሁ ለምን አትወጡ? ነበርኩ እያላችሁ የቤተ ክርስቲያንን ስም በዚህ ያክል ማጠልሸት የቱ ነው ጽድቅ? እኔ እናንተን መግለጥ ነው እንትኔ። በሰላም እኮ ሂዱ። በቃ እዛ ክፍያ አለ፣ ድርጅት ነው ምናምን። ለዚህ ነው እዚህ ስጽፍ አንዳንድ ድርጅት ብዬ የተናገርኩት ማለት ነው። እና እኔ እውነት እግዚአብሔርን ፍሩ፣ ፍሩ፣ ፍሩ። ለስጋ አርነት ይሰጣችኋል፣ አትወቀሱ። እና እውነት ነው፣ ነበርን ነበርን ለማለት ሰይጣንም እኮ መልአክ ነበረ፣ መልአክ ነበረ። እና ግን አንዳንድ ጊዜ ያልኖራችሁትን ስታወሩ፣ ለምሳሌ አርጋችሁት ከሆነ እንዲህ ነበርኩ ምናምን ብላችሁ ስትናገሩ እኔ አፍራለሁ። እና ነበርኳችሁን አስተካክሉ። እና ጾሙ ከብዷችሁ፣ ጸሎቱ ከብዷችሁ፣ ቅዳሴው ከብዷችሁ፣ ህይወቱ ከብዷችሁ ወደ የምትፋንኑበት ቦታ መሄዳችሁን እንደው የሆነ ከመጥፎ ቦታ እንደመጣችሁ አድርጋችሁ አታውሩ። ስለማትችሉ ነው። በቃ ዛሬ እኔ መጸለይ አቃተኝ ይባላል እኮ በነገራችን ላይ። እና ይሄንን እንደው አስተካክሉ። እንደው ያው እኔ ካልመከርኳችሁ ማን ይመክራችኋል? እና ፓስተርም አሁን ናና በእውነት ጥልቅ የሆነ ውይይት እንወያያለን በዚህ ጉዳይ ላይ። እዛ church ያላችሁ ሰዎች ካላችሁ ኑ እና ነበርኩ የሆነ ሰውዬ ይነሳና ነበርኩ። አሁን ይህን ሰው አሁን መጨረሻ ላይ ብታዩት በ14 ዓመቴ ነው ይላል። በ14 ዓመቴ ምናምን ስትለማምሩ ትስቃላችሁ ማለት ነው። የ10ኛ ክፍል ተማሪ ሆኜ የነበረ ስላሴ የማገለግለው ምናምን ይላል። እና በቃ ነበርኩ ገደለን እኮ፣ ነበርኩ ገደለን። እኔ ከኖራችሁ ራሱ ስትወጡ አታቋትም ነበር ማለት ነው። ጳጳስ እንኳን ብትሆኑ፣ ቆሞስ ብትሆኑ፣ ሰባኪ ብትሆኑ፣ ከኦርቶዶክስ ወጥታችሁ ወደ ፕሮቴስታንቲዝም ከሄዳችሁ አታቋትም ነበር ማለት ነው። በእርግጠኝነት የምነግራችሁ ማለት ነው። አታቋትም። ይቅርታ፣ ጳጳስ ሆናችሁ ብትወጡ አልወጣችሁም እንጂ ቆሞስ ሆናችሁ ብትወጡ፣ ምንም ሆናችሁ ብትወጡ፣ እውነቴን ነው የምነግራችሁ፣ አታውቋትም ነበር። በእርግጠኝነት አታውቋትም ነበር። እና በቃ አናቃትም ብላችሁ ዝም ብላችሁ በቃ እዛ ይሻለናል የሀዲዱ ምናምን እያለ ወደ በዲያ እያለ የሆነ ተሰማኝ የሚለው ነገር እኔ አሁን የተሰማኝ እኮ በጣም እኮ ነው ጉድ የሚያፈላው። እና በእውነት ነው የምነግራችሁ፣ እንደው ተሰማኝ። እኔ አንድ ሕፃን ልጅ ነበረ የጎረቤታችን ልጅ እና እኔ ፍራሽ አዳሾችን ሳስባቸው እንደዛ ነው የማስባቸው። እና ከሀገር ቤት ነበር የመጣው ከወለጋ አካባቢ አጎቷ ምትወት እና እንትን ይሄ ምንድን ነው ስሙ ቸኮሌት ከልጆቼ ጋር ቸኮሌት ምናምን ዳኒ ይባላል እና ቸኮሌት ስሰጠው ለዳኒ ቸኮሌት ከዚህ በፊት ስለማያውቅ ስኳር ምናምን እንዲህ አይነት ነገር በልቶ ስለማያውቅ ሲያደርግ የሆነ መጥፎ ስሜት ነው የሚሰማው እና አይረሳኝ። ቸኮሌት ሰጥቼው እንዲህ እየቀፈፈው ነበር የሚበላው ማለት ነው። አያውቅም ነበር ማለት ነው። እና እኔ አሁን አንዳንዶቻችሁ ቤተክርስቲያን ውስጥ ቁጭ ብላችሁ ጣዕሟን የማታውቁ እንደ ዳኒ ማለት ነው። ዳኒ እኮ ዳኒ ስላጣ ነው ብዬ ላስብ እችላለሁ። እና ጣዕሟ ስለማታውቁ በቃ እና እስኪ እወቋት። እስኪ ዛሬ በእኔ መርሃ ግብር እንኳን አሁን ብዙዎች እየተመለሳችሁ እንደሆነ አውቃለሁ። ብዙ ፍራሽ አዳሾች በውስጥ እንደምታናግሩኝ አውቃለሁ። እና እስኪ ናግባ አባይነ አዳነ ናግባ፣ እስኪ ናግባ እና ግባ እስኪ ስዕል አድኖ እየተቃወምክ የሰው ፎቶ ትለጥፋለህ። እና ተማሩ። ብዙዎች እየመሰከራችሁልኝ ነው። ብዙዎች በእውነት በውስጥ እየተመለሳችሁ ነው። አዎ እስኪ እንትን በሉ ገባችሁ? አጣጥሟት አጣጥሟት እና እባካችሁ ነበሩ አልነበራችሁም። እኔ እኮ አሁን ሙግቴ አልነበራችሁም። አሁን ወደኋላ ተመልሼ ብዙዎቻችሁን ሳይ እኔ አሁን እዚህ መጥቼ ስማር እንዲህ አይነት ነገር አሁን ዘማሪ የሚያስተምረውን የቤተክርስቲያን ትምህርት አንድ ቀን ስታካፍሉ አልሰማሁም። እና በቃ የሆነ በቃ እንትን ታደርጉ። በነገራችን ላይ ክርስትና እኮ ሱስ ማቆሚያ እኮ አይደለም። ሱስ ማቆሚያ አይደለም። በነገራችን ላይ ሱስ ማቆም የአማኝ character ነው። በነገራችን ላይ ባህሪ ነው ስትኖር ማለት ነው። እና ሱስ እባካችሁ እና እባካችሁ በነበርኩ እንትን አትበሉን። እስኪ አባይነህ ግባና እንነጋገር። እስኪ ነበርኩ ነው አንተ የምትለው አይደል? እና እንነጋገር እስኪ። ብዙዎቻችሁን ጠርቻችኋለሁ። እና በዚህ አጋጣሚ ደስ ብሎኛል። ዛሬ ብዙ አባቶችን አግኝቻለሁ ብያችኋለሁ። ምናልባት ሰኞ ጠንካራም ፕሮግራም ሰኞም ይኖረናል። ቀሲስ ያሬድ እና ዘማሪ ይልማ ኃይሉ፣ ሌሎችም እነ ቅድስቴም ሁሉም እነ ለምለምም እነ ዘማርያምም ጥሩ ፕሮግራም ይኖረናል። ሰኞ ነገም ይኖረናል፣ ከነገ ወዲያም ይኖረናል። እንግዲህ እስካልሄድኩ ማለት ነው። በዚህ አጋጣሚ ኢትዮጵያ ልመለስ እችላለሁ። ኢትዮጵያ ልመለስ እችላለሁ። እያሰብኩበት ነው፣ እየጸለይኩኝ ነው። ልመለስ እችላለሁ። ከተወሰነ ከ20 ምናምን ቀን በኋላ ልመለስ እችላለሁ የሚል ሀሳብ አለኝ እና አይዟችሁ፣ ምንም የሚያስፈራ ነገር የለም። እና ምን ችግር አለ? እና ውስጥ ያለው ነው ሊነዳኝ የሚገባው እና አንዴ አስቤያለሁ እና ግን እስካለን ጊዜ ይሄን ስራ እንቀጥላለን። ይሄን እውነት ለትውልድ መስራታችንን እንቀጥላለን እና እኔ በእውነት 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 እማፍረው በዚህ ውሸት ኢየሱስ ከበረ ብሎ ከስር አሜን የሚለው ሰው እኔ ያስቀኛል፣ እኔ ያስቀኛል፣ ያስቀኛል። እና ዛሬ ከመምህር ያረጋል አበጋዝ ያረጋል ጋም ተደዋውያለሁ። እንደሚፈልጉኝ መልእክት ደርሶኝ ደውዬ አግኝቻቸዋለሁ ለሰላምታ። ነገ በሰፊው እናወራለን። በቃ ዘማርያም አለ፣ ብዙዎች አሉ፣ አባቶች መጥተው ያስተምራሉ እና በቃ እንማራለን። እና ይሄን ደግሞ ምንድነው ይሄ በተገለጠ ቁጥር እኛ ሁሌ የምንናገረው አንዳንዶች አላችሁ መዝሙር የሆነ ነገር የሚወሳስዳችሁ ማለት ነው። እና እንድትጸኑ ነው። ቤተክርስቲያን እንዲህ ነች ብለን ነው እኛ እየነገርናቸው ያለ ነው። እና ይህንን እውነት ተረዱ። ብዙ አባቶች አሉ። እንቀጥላለን። ዘማርያም ያው አብሮኝ ያለው፣ ሌሎችም አብረው ኬኩ እንግዲህ ኬኩ ያው አይታችሁታል። ኬኩ ያው አለ፣ አንድ ቀን ሳይሰለቸው መጨረሻ በቃ እና በውሸት አሜን ብሎ የሚያጨበጭበው ምናምን እኔ ይገርመኛል። እና ሌላ ነገር አይደለም። በቃ ኑ በሀሳብ ልልና እናውራ። አታቋትም ነው የምለው፣ አታቋትም ነው። እናንተ ደግሞ እናቃታለን ካላችሁ በቃ ከአባታችሁ ቤት ጀምሮልናላችሁ ማለት ነው። እና የውሸት መንፈስ፣ ለዚህ ነው መንፈስን መርምሩ መርምሩ መንፈስን። እና እዛም ያላችሁ እንደው እንድትነቁ ነው። ይሄ ነው። እሺ፣ ስለዚህ ጥያቄ ያለኝ የሚል ሰው ካለ እንቀበላለን ብለን ነበር። ማንም እንትን የለም። እስኪ ዲያቆን ጥቂት ቅድም ያው ቪዲዮውን ስላላየክ ነው እና በውስጥም ሰላም ብትለኝ ቪዲዮውን እልክልህ ነበረ።
እሺ፣ አመሰግናለሁ። ያው ዛሬ ያው ዋዜማ ነው። ነገ የታላቁ የሊቀ ሰማዕት የቅዱስ ጊዮርጊስ ዓመታዊ በዓል ነው። ዝክረ አጽሙ ነው። ስለዚህ ያው ቢያንስ ለኪዳን ለመድረስ እንደ ትናንትና አናመሽም፣ ግን በተቻለ መጠን የተወሰኑ ነገሮች ላይ ነጥቦችን ባንጸባርቅ።
ዲያቆን አናመሽም፣ ልንጨርስ እኮ ነው። እንደው ሳትናገር እንዳልዘጋው፣ ሲፕሮስም ሳይናገር እንዳልዘጋ።
አዎ። ስለዚህ የተወሰኑ ነጥቦች ላወራ ነው፣ ልናገር ነው ቢኒያም። አሁን ቅድም በተባለው ላይ በተቻለ መጠን ከእግዚአብሔር ቃል አኳያ፣ ከመጽሐፍ ቅዱስ አኳያ የተነሱ ሀሳቦች ላይ አንድ አምስት ነጥቦች ላንሳ ብዬ ነው። የመጀመሪያው ትናንትና ለመናገር እንደሞከርኩት ከመጽሐፍ ቅዱስና ከቤተክርስቲያን ቤተክርስቲያን ትቀድማለች። መጽሐፍ ቅዱስ ያልነበረበት ጊዜ ነበር። ቤተክርስቲያን በእግዚአብሔር ሕሊና ጀምራ ያለች ናት ብያለሁ። ጠብቃ በሚመለከተው መልኩ በምዕራፍ በቁጥር ከፍላ የሰጠችን ቤተክርስቲያን ናት። መጽሐፍ ቅዱስ ማለት የእግዚአብሔር ቃል ነው፣ የቤተክርስቲያን ቃል ነው። ስለዚህ መጽሐፍ ቅዱስን ብቻ ለሚል አመለካከት ላለው ሰው ወይም ደግሞ ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስን አሰብክ ለሚል ሰው ትልቁ ሀሳብ አሁን አለ የሚለውን ወይ ደግሞ ሰብኳለሁ የሚለውን መጽሐፍ ቅዱስ ከየት ነው ያገኘው? ከቤተክርስቲያን ያገኘው። ቤተክርስቲያን ደግሞ መጽሐፍ ቅዱስን ስትቀበል መጽሐፍ ቅዱስን ብቻ አልተቀበለችም ወይ አልሰጠችንም፣ ከትርጉም ጋር ጭምር ነው። አሁን ብዙ ጊዜ ከፕሮቴስታንቱ ጋር ያለው ትልቅ ክፍተት መጽሐፍ ቅዱስ ብቻ ወይም ደግሞ መጽሐፍ ቅዱስን ቁጥር ላይ ያተኩሩታል። መጽሐፍ ቅዱስ ሲሰጠን ከትርጉም ጋር ጭምር ነው። ትርጉም ከሌለው ከባድ ነው። ቅዱስ ጳውሎስ በዕብራውያን በኤፌሶን ምዕራፍ 6 ቁጥር 19 ላይ የወንጌል ምስጢር እንዲገልጥልኝ ስለኔ ጸልዩ ብሏል። ስለዚህ ከጸሎት ጋር ከልመና ጋር የመጣ ትርጓሜም አለ። መጽሐፍ ቅዱስን ብቻ ስለ ስድስቱን even እንውሰድ ቢባል ስለ ስድስቱ ምንም የሚሰጠው ትርጉም የለም ያለ ትርጉሙ ያለ ትውፊት ማለት ነው። 80 አሐዱም ልክ እንደዚህ ስናየው አብሮ ሊሰጠን የሚገባ ትርጉም የምንረዳው ከትርጓሜ ጋር ሲሆን ነው። ምን ማለቴ ነው? ለምሳሌ ኤማሁስ መንገደኞች በመንገድ ላይ ሳያውቁ ከጌታችን ከአምላካችን ከኢየሱስ ጋር ያወሩ ነበር፣ ይነጋገሩ ነበር። ከእነርሱ ጋር እንዲሆን ግድ አሉ። እራት ሊበላ በተቀመጠበት ሰዓት ቆርሶ ከሰጣቸው በኋላ አይናቸው በራ። የለመኑት ልመና ምንድን ነው? ከሙሴ መጽሐፍ ጀምሮ ያለው እንዲተረጉምላቸው ነው። ይህ ትርጓሜ የት ነው ያለው? መጽሐፍ ቅዱስ ይናገራል። ሉቃስ ምዕራፍ 24 ላይ ከሙሴ ጀምሮ ያለው መጽሐፍ ተረጎመላቸው ይላል። ይህ ትርጓሜ የት አለ? ለዚህ ነው ብዙ ጊዜ በፕሮቴስታንቱ ዓለም ተሳሳቱ መጽሐፍ ቅዱስ ብቻ ይላሉ። መጽሐፍ ቅዱስ ብቻ እንኳን ብንወስድ ብያለሁ። ለምሳሌ የጌታችን የአምላካችን ኢየሱስ ክርስቶስ የ18 ዓመት ታሪክ መጽሐፍ ቅዱስ ውስጥ የለም። እንደተወለደ ይናገራል። ሊገርዙት እንደወሰደ ይናገራል። 3 ዓመት ከዛ በ12 ዓመቱ በመቅደስ እንደመጣ ይናገራል። ከ12 ዓመት እስከ 30 ዓመት ያለው ታሪክ የት አለ? ይህ ነው ክፍተቱ። ስለዚህ መጽሐፍ ቅዱስን ቅድስት ቤተክርስቲያን ከትርጓሜውም ከትውፊቱ ጋር ይዛ ነው ያለችው። በክብር ነው የምትገልጠው። ለዚህ ነው መጽሐፍ ቅዱስን ቤተክርስቲያን እስትንፋሴ ነው፣ ሕይወትን የማስቀጥልበት ነው፣ ልጆቼን የምመራበት ነው ብላ ታምናለች። Even ቅድም ዲያቆን ዘማርያም ሲናገር እንደነበረው ከመጽሐፍ ቅዱስ በላይ ሌላ የሚቀመጥ የለም ብላ ክብር ትገልጣለች። የሚገርመው ነገር በኢትዮጵያ ኦርቶዶክስ ስርዓት መሰረት፣ በ Oriental ኦርቶዶክስ ስርዓት መሰረት ቅዱስ ሥጋ ክቡር ደም በታቦት ላይ እንፈትታለን። ታቦት በሌለበት ላይ በወንጌል እንዲፈተት ሕግ ያዛል።
Even ስጋው ደሙን መፈተት እንችላለን በወንጌል ላይ ታቦት በሌለበት እዚህ ድረስ ነው የቅዱስ መጽሐፍ ክብሩ። ስለዚህ በአደጋ በችግር ምክንያት በዛ ዙሪያ ካህናት ኖረው ታቦት እንኳን ባይኖር በወንጌል ላይ ቅዱስ ስጋው ክቡር ደሙ እንዲፈትቱ ስርዓት አለን። ክብሩ መጽሐፍ ቅዱስ ይሄን ያለው። ከዛ ባለፈ ቅድም ሲነገር የነበረ ሐሳብ አለ። አሁን በዓላትን ብንወስድ መጽሐፍትን ብንለካ በዘመናት ውስጥ የቶማስ ወንጌል የበርተሎሜዎስ ወንጌል ብለው መጥቶ ነበር። አይ ይሄ ልክ አይደለም፣ ወንጌል አራት ነው ብላ ቤተክርስቲያን የለካች በምንድን ነው? በትውፊት እኮ ነው። ስለዚህ መጽሐፍ ቅዱስ ብቻ ብሎ ለወሰደ ሰው ክፍተት የሚያመጣበት ይሄ ነው። ቅድም ከቁጥር ጋር ሲነሳ ነበር። መጽሐፍ ቅዱስ 81 መሆኑን የሚያስረግጥልን ብዙ ማስረጃዎች ሲቀመጥ ነበር። ለምን ቢባል የያዙት መጽሐፍ ብቻውን የማይመልስላቸው ነገር ስላለ፣ ለምሳሌ 66ቱን ብንወስድ በ66ቱ ብንመራ 66ቱ የማይመልሳቸው ግን 66ቱ ላይ የተቀመጡ ሀሳቦች አሉ። ቅድም ለምሳሌ ዘማርያም እንደጀመረው አሁን ቅዱስ ጳውሎስ ሁለቱን ጠንቋዮች ስማቸውን ጠቅሷል። አያኔስና ኢያንበሬስ ብሎ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 8 ላይ ከማን አመጣቸው እነዚህ ስሞች? ብንጠቅስ ብንጠይቅ ይህ ክፍተት ይሆናል። ለምሳሌ በትንቢተ ኤርምያስ ምዕራፍ 36 ላይ ከቁጥር 4 ጀምሮ የኔርያን ልጅ ባሮክን ጥራው አለው ለኤርሚያስ። ለኤርሚያስ ይህንን ባሮክ እንዲጠራ ተደረገ። ባሮክ መጣ። ከኤርሚያስም አፍ የሰማውን የእግዚአብሔርን ቃል በክርታስ ጻፈው ይላል። ይህን የተናገረው ትንቢተ ኤርሚያስ ምዕራፍ 36 ቁጥር 4 ላይ ነው። ይህ መጽሐፍ የታል? እንጠይቃል። ብዙ ሀሳቦች ብናነሳ እኔ አሁን በጣም የሚገርመኝ ነገር የናዝሬቱ ኢየሱስ የናዝሬቱ ኢየሱስ ብለው ብዙ ፕሮቴስታንቶች ይጣራሉ። በማቴዎስ ወንጌል ምዕራፍ 2 ከቁጥር 23 ላይ እንደ ቀድሞ ስርዓት ናዝራዊ ይባል ዘንድ ወደ ናዝሬት ሄደ የሚለው ከየት ነው የወሰደው ቅዱስ ማቴዎስ? በ66ቱ ላይ አለ እንዴ? የለም እኮ። ግን ቅዱስ ማቴዎስ እንደተባለው ብሎ ገልጾታል። ማቴዎስ 2:23 ላይ። ለዚህ ነው አንዳንድ ጊዜ ስናገር ለካስ እኔ ያጎደልኩት ነገር አለ ብሎ ማሰብ ያስፈልጋል። እንደዚህ እያልን ብንዘረዝር ቅድም እንደተባለው የቃየልና የአቤል ስለ መስዋዕቱ ዕብራውያን ምዕራፍ 11 ቁጥር 4 ላይ ጠቅሷል። አቤል ጥሩ መስዋዕት እንዳቀረበ ቅዱስ ጳውሎስ ጠቅሷል። በምን መስዋዕት እንዳቀረቡ ለምን እንደተጣሉ ግን ቅዱስ የሆነው ዘፍጥረት ታሪክ አይነግረንም። ኩፋሌ ይበልጥ ያብራራል። ስለዚህ ነው የእውቀት ክፍተት እንዳይፈጠር፣ የመረዳት ክፍተት እንዳይፈጠር በመጣንበት ስርዓት የተዋህዶ እምነታችን ባስተማረችን ስርዓት መጓዙ ትልቅ ትልቅ ትርጓሜ ይሰጣል። ከዛ ባለፈ በጣም የሚገርመው ነገር ቤተክርስቲያን አውቃት ነበርኩ የሚሉ ሰዎች ይደንቀኛል። በነገራችን ቅዱስ ያሬድ ምን ይላል መሰለህ? ቤተክርስቲያንን አየዋት ነው ያለው። መጀመሪያ ማየት ምን ማለት ነው? ማየት ማለት ቤተክርስቲያን ውስጣዊም ውጫዊም ማንነት አላት። ቅድም ለተረዳ ሰው ላያት ሰው እንኳን እቺ ተዋህዶ ቤተክርስቲያን ወንጌልን መስበክ ቅርጿ ሁለንተኗ ሁሉ ወንጌል መሆኑን ላያት ሰው እንኳን ይረዳል። ቅጥረ ግቢው ገና ስንገባ የምናየው መቅደስ ጎልጎታ ነው ብላ ትናገራለች። መሰረቷን ክርስቶስ ታደርጋለች። አናቷ ላይ ያለውን መስቀል መሰረት ክርስቶስ ታደርጋለች። እንኳን በአፋዊ ለሚታየው እንኳን መጽሐፍ ቅዱስን በአካል የምትገልጥ፣ ለዚህ ነው ቤተክርስቲያን ማለት መጽሐፍ ቅዱስን በአካል የገለጠች ናት። በአካል የገለጠች ናት። ስለዚህ ነው ቅድም ስንዘረዝራቸው የነበሩ ዘማርያም ሲዘረዝራቸው የነበሩ ሀሳቦች በጣም ልማር ካለ ልወቅ ካለ አንድ ሰው በጣም ሊያውቃቸው የሚችሉ ብዙ ነጥቦች አሉ። ግን እኔ በተቻለ መጠን በተሰበረ ልብ እስቲ እዚህ ላይ ያስረዱ የሚሉ ሰዎች ቢመጡ ደስ ይለኛል። ለምንድን ነው ይሄን የምለው? አንዳንድ ጊዜ ትናንትና ተመስገን ይባል እስቲ ማን አለ እኔ የሚያስረዳኝ ሲል ነበር። በፉከራ የመጣ ነገር ዋጋ የለውም፣ ለመመለስም አልቻለም። ዛሬም ነበርኩ እንደዚህ አይሆንም። ለምን ቢባል ቅድስት ርትዕት ቤተክርስቲያናችን መልስ የላት አጀንዳ የለም። አንድ ሁለተኛ ደግሞ መልሶችን ለመስማት የሰከነ ልቦና ያስፈልገናል። ልቦና ስኩን መሆን መፍትሄ አለው። እዚህ ጋር አብሮ ላነሳ የምፈልገው ነገር ቅዱስ ጳውሎስ ደጋግሞ በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ እና በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 16 ላይ ከተማራችሁት ከያዛችሁት ስርዓትና ወግ እያለ ስለ ስርዓትና ስለ ወግ ይናገራል። ምን ማለት ነው ይሄ? ወግ ስርዓት፣ even የሰማይ መልአክ መጥቶ እንኳን ቢነግራችሁ ቢያስተምራችሁ። ስለዚህ እነዚህን ሀሳቦች ስንረዳቸው የሚያስረዱን ቤተክርስቲያን አስተምሮ እንዳላት ሁሉ ቀኖና እንዳላት ሁሉ፣ ዶግማ እንዳላት ሁሉ ስርዓትም አላት። በስርዓት መጽሐፍ ቅዱስን ትተረጉመዋለች። ከአምላኳ ከጌታ ከኢየሱስ ክርስቶስ እንደወሰደችው በስርዓት ታስቀምጠዋለች። ከማስቀመጥም በላይ ትሳለመዋለች። Even ቅዳሴው ለታዘበ ሰው የሰጠኝን ወንጌል ሰጠሁ ብሎ ካህኑ ከካህኑ ከንፍቁ ሲቀበል ይሳለማሉ። ለምን? በትውልድ ቅብብል የመጣ ስለሆነ። ዘዳግም ምዕራፍ 4 ቁጥር 9 ላይ እግዚአብሔር ለሙሴ ያዘዘው ትእዛዝ አለ። ህዝቡን ሁሉ ሰብስብልኝ አለ። ዘዳግም ምዕራፍ 4 ቁጥር 9 ላይ ህዝቡን ሁሉ ሰብስብልኝ፣ የአንደበቴን ቃል እንዲህ ብለም ነገራቸው እስከ ልጅ ልጅም ትውልድ ይሻገራል። ስለዚህ ቤተክርስቲያን መጽሐፍ ቅዱስ ባልተጻፈበት ጊዜ በልቦና፣ ነቢያት በነበሩበት ጊዜ በኦሪትም ትእዛዛትን፣ በአዲስ ኪዳን የሚለው ሰብስባ የሰጠችን የእግዚአብሔርን ቃል እግዚአብሔር እንዳሉ በሙላት እንዲኖርባችሁ እንደተባለ በሙላት እንዲኖርብን ያደረገች ቤተክርስቲያናችን። ስለዚህ ነው እኔ የቅድሙን ቪዲዮ በደንብ አየዋለሁ፣ ግን እርግጠኛ ሆኜ የምናገረው እግዚአብሔር በመጽሐፍ ይናገራል ብሎ ቅዱስ ዳዊት ተናግሯል። መዝሙር 86 ቁጥር 6 ላይ የእግዚአብሔር ወልድ ክብር የተገለጠባት የእግዚአብሔር ማደሪያ የሆነች ቤተክርስቲያን ይህንን የእግዚአብሔርን ቃል በአደራ ስትሰብክ ስታስቀምጥ የነበረች፣ ሁለንተናዋን በእግዚአብሔር ቃል የሰራች ርትዕት ቤተክርስቲያን መሆኗን ነው የምናየው። እንኳን ቤተክርስቲያን የቤተክርስቲያን ፍሬዎች የሆኑ፣ ለምሳሌ ቅድም እንደተናገርኩት ቅዱስ ጊዮርጊስ ያደረጋቸው ተጋድሎዎች መጽሐፍ ቅዱሳዊ ናቸው። እንኳን የቤተክርስቲያን ስርዓት ቀርቶ፣ እንኳን ቤተክርስቲያን ቀርቶ። እና እኔ ፍቅረ ኢየሱስ እየተደረገ ያለው የሰጠን ያለው ነገሮች ለሚያስተውል ሰው፣ በጣም ለጠቢብ ሰው አንዲት ቃል በቂ ናት ነው የሚለው። ላስተውል ካለ፣ ልረዳ ካለ፣ ልወቅ ካለ፣ ምንድን ነው እቺ ቤተክርስቲያን የምትለው ካለ በሚያየው መረዳት ይችላል። ቅዱስ ያሬድ እንደተናገረው ከፍ ሲል ደግሞ ማወቅ። ለዚህ ነው አየዋት አለ ቅዱስ ያሬድ። ከዛ ቀጥሎ አወቅኳት አለ። ከዛ ነው የወደዳት። ስለዚህ ቤተክርስቲያንን ለማየት፣ ቤተክርስቲያንን ለማወቅ፣ ቤተክርስቲያንን ለመውደድ የሚመጣ ሰው ሁሉ ጊዜ ቤተክርስቲያን ክፍት ነው በሯ፣ ታስተምራለች፣ ታሳያለች። በተቻለ መጠን ግን አሁንም እዚህ ውስጥ ጥያቄ አለን፣ ሀሳብ አለን የሚሉ ሰዎች ካሉ አንድ ሁለት ብናስተናግድ ደስ ይለኛል። ቢኒ። Mute ላይ ነህ ቢኒ።
በነገራችን ላይ ዲያቆን ቢሊያ የአዋሳ ገብርኤል ቤተክርስቲያን ዲያቆን ነው፣ አገልጋይ ነው። እንደው ለማታውቁት ማለት ነው። እና ያው እኔ ትላንትና ነው ያወቅኩት። እና እንግዲህ ከአዋሳ የተሳሉ የተሳሉ ልጆች እየተዘጋጁ ነው። እና ውይይት እና አቦ አሉ። ውይይት መልመድ ትልቅ ነገር ነው እና እንድታውቁት ማለት ነው። እሺ፣ ጥያቄ ያለኝ የሚል ሰው አለ? ጥያቄ ያለኝ የሚል ሰው አለ? አንድ ሁለት ጥያቄ ተቀብለን ከዛ በኋላ ለሚ አንድ ሁለት መዝሙር ዘምራለን፣ እንጨርሳለን። እንግዲህ ትላንትና 9 ሰዓት ከምናምን የተቀመጥኩት ኮምፒውተር የራሱ ግሎ ግሎ በቃ damage ነው የሆነው። ለነገሩ እንትን ብሏል። ያው ጥሩ አይደለም አይደል? አሁን ዩቲዩብ ላይ ያለው ፎቶዬ እና ስለዚህ እኛም እኮ እዚህ ቁጭ ብለን እየሰለጠንን ነው። በነገራችን ላይ አሁን አንዳንዶች ለምን እንደው ብዙ ሰዓት አትቀመጥ ምናምን ትሉኛላችሁ። እንደ ትምህርት ቤት ስንት ሰዓት ነው የምንቀመጠው? እና ሲንቀመጥና እንማር እና ይሄ ነው። ማነው ጥያቄ ያለው? ከፕሮቴስታንት ጥያቄ ያለው? ጎሽ ጥሩ ሰው፣ ቴዎሎጂ የተማረ፣ ቴዎሎጂ የተማረ፣ ቴዎሎጂ የተማረ። እሺ ኬኩዬ እንዴት ነህ? ኬኩ? እሺ ምናልባት እሺ ጥያቄ ያው እኔ ጥሩ ሰው ስለሆንኩ እኔ ጋ አይመጡም። እና አሁንም ሙግት የሚሆነውን ሀሳብ ምንድን ነው? ወደ ዓለም ሁሉ ሂዱ ተብሏል። እስኪ ወደ እኔ ይምጡ። በቃ ወደ ዓለም ሄደ አይደለም የሚሉኝ፣ እኔ ወደ ተወው መጠጥ ሄደ፣ ወደ ተወው ምናምን እና ሙለነ ጴንጤ ጥያቄ አለኝ። ጴንጦች ለምን ጌታን አይቀበሉም? እና አጠጧ እኔ ስለማይጠቅመኝ አልጠጣም። ቃል ኪዳን ስለማይጠቅመኝ አልጠጣም። ቤተ ክርስቲያን ጠጡልኝ ብላ አታስተምርም። እሺ ተስፈኛ ምንድን ነው? እሺ ጤና ይስጥልን፣ ጤና ይስጥልን። እሺ እሺ እሺ፣ ጥያቄ ያለው ሰው የለም። መዝሙር እሺ፣ እናመሰግናለን። 22 ዓመቴ ነው። በእናንተ ምክንያት ይበልጥ እያወቅኳት መጣሁ። እሺ ሺኖዳ ከየት ነው? ከየት ነው ሺኖዳ? Guest ላይ አላየሁም። አይ ዲሲ ሳይሆን ከየት ቤተ እምነት ነው? ዛሬ እኮ ስዕል አድኖ እያደረጉ ነው ፍራሽ አዳሾች የበጠበጡን እና ከትልቅ ይቅርታ ጋር ስዕል አድኖ አላያችሁም? ባለፈው ስገልጣቸው ስዕል አድኖ እያደረጉ ማለት ነው። እሺ እሺ ይሁን። Guest ላይ የሉማ። Guest ላይ ሺኖዳ guest ላይ የሉም። Guest ላይ የሉም። Guest ላይ ይምጡ። እሺ እሺ፣ guest ላይ አላገኘሁትም። Guest ላይ እምቢ አለኝ። እንትን ገና ኖት መሰለኝ፣ ሰው አልሞላም መሰለኝ ይመስለኛል። ተከታይ ይጠይቃል መሰለኝ
አዎ 1000 እና ከዛ በላይ
አይደለ? አንድ ቪዲዮ ላሳያችሁና እሺ፣ አዎ እንደዛ ነው። ምናልባት በሌላ ጊዜ መግባት ይቻላል።
ሀሳብ ካለ ግን በ comment ከስር።
እሺ ለምዬ መዝሙር ዘምር የለም። ዘማሪት ለምለም አልሰማሽኝም? መዝሙር ዘምር የለንና ከዛ በኋላ ዲያቆን ጸልዮልን እንጨርሳለን ማለት ነው።
Almost 5 ሰዓት ነው ዛሬ የሚቆየ ነው። እሺ።
እግዚአብሔርን አመስግኖ ስራው ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራ ግሩም ድንቅ ነው በሉት። ሰማይን ያለ ምሰሶ ምድርንም ያለ መሰረት ያጸናው እርሱ ነው፣ ስራው ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራ ግሩም ድንቅ ነው በሉት። የባሕርንም ጥበት የመጠነ ዳርቻውን የወሰነ እግዚአብሔርን አመስግኑት፣ ስራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራ ግሩም ድንቅ ነው በሉት። ንጹሕ ባሕሪ ነው ሁሉን የሚገዛ የነገስታት ንጉሥ አልፋና ኦሜጋ ዘላለም እርሱ የማይለወጥ እግዚአብሔርን ስራው ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት። ማዕበል ነፋስ የሚገስጽ ፍጥረቱ ለስሙ የሚታዘዝ ትጉህ እረኛ ድካም የሌለበት እግዚአብሔርን ስራው ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራ ግሩም ድንቅ ነው በሉት። ጥበብን የሚገልጥ ጥበበኛ ፍርድ የሚያደርግ እውነተኛ ዳኛ እንደ እርሱ ያለ ከቶ አይገኝም። እግዚአብሔር ግሩም ነው ዘላለም። እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራ ግሩም ድንቅ ነው በሉት። ማርያም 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 ትምክህተ ዘመድነ ማርያም ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም ሚካኤል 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 ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት ሚካኤል ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት ሚካኤል ማርያም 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 ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም። ወስብሐት ለእግዚአብሔር። ዝማሬያችንን ይቀበልልን። ቤንዬ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ለሁላችን እድሜ ይስጥልን። ስላዳመጣችን እግዚአብሔር ያክብርልኝ።
አሜን። ቃሎት ያሰማል። ዝማሬ መላእክትን ያሰማል።
ለምዬ ዝማሬ መላእክት ያሰማልን። እንግዲህ የለምለምን መዝሙሮች ከፈለጋችሁ የዩቲዩብ ቻናልሽ ምንድን ነበር የሚለው? ባለፈው ግን እኔ በስምሽ ብዙ ነው የተከፈተው። ለሚ አይተሽዋል? ብዙ ነው የተከፈተው በስምሽ።
ዝክረ ያሬድ ይላል። እኔ ለምለም ከበደ ዝክረ ያሬድ።
አዎ፣ ዝክረ ያሬድ ለምለም ከበደ ብላችሁ ማየት ትችላላችሁ።
ዘማሪት ለምለም ከበደ ዝክረ ያሬድ ይላል። እኔ
ስለዚህ ሄዳችሁ መዝሙሮቿን እዛ ላይ ማየት ማበረታታት እንደዛ አድርጉ። እዚህ ጋር አንዲት እህት ስለ መጠጥ እየጻፍሽልኝ ነው። በኦርቶዶክስ ተዋሕዶ ቤተክርስቲያን መጠጥ ይፈቀዳል ወይ? እስኪ ቅድስት የት ሀገር ነው ያለሽው? የት ቤተክርስቲያን ነሽ? እስኪ ጻፊልኝ። አንዳንዱ እኮ ያው ዳር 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 እና ቶሎ በይ ቅድስት። ቆይ፣ እና በነገራችን ላይ ስለ ባህል ቆም ብሎ ማጥናት እሺ፣ ለምን መሸፋፈን ያስፈልጋል? መታረም ካለበት ይታረም። ቤተክርስቲያን ይታዘዛል እኮ ጠላ ወንድሞች። እሺ መልሱልኝ። አንቺ የት ነሽ? የት ነሽ? እኛ እንትን እኮ አላልንም እኮ እናቴ። በነገራችን ላይ ፕሮቴስታንቲዝም እንዳልኳችሁ በመጠጥ አሁን ጀርመን ሀገር፣ ሌላ አውሮፓ ሀገር ምናምን አሜሪካ፣ ካናዳ ፕሮቴስታንቶች ይጠጣሉ እና አትስከር፣ አትለፍ እና ልናነሳ የምንችላቸው ብዙ ነገሮች አሉ እና ያልጠጣ የተሻለ አደረገ፣ ያልጠጣ የተሻለ አደረገ። ስለዚህ consequence ኡ ምንድን ነው ነው ውጤቱ ምንድን ነው? እና አሁን ቤተክርስቲያን ሂዱ፣ ጎሽ ልጆች ጠጡልኝ፣ ጠጡ ጠጡ ጠጡ። አንድ የንግድ ድርጅት የቤተክርስቲያን ልክ ቅዱስ ጊዮርጊስ መጠጥ እንደሚጠጣ አድርጎ የጊዮርጊስ ማስታወቂያ ላይ ቅዱስ ጊዮርጊስ ብሎ የቢራ ማስታወቂያ ላይ ስለተለጠፈ ቤተክርስቲያን መጠጥ ጠጡልኝ ብላ ሂዱ ጎሽ ልጆች የጠጡልኝ ብላ ያበረታታችና የሰጠች ይመስል ቤተክርስቲያኒቱን እንደዚህ ብሎ የሚያነሷት አለ። እና ከዚህ በፊት ከመምህር መስፍን ጋር የሰራንበት ፕሮግራም አለ። እኔም የሰራሁበት ነገር አለ። እና መጠጥ እኔ ስለማይጠቅመኝ ነው የማልጠጣው። ባጭሩ የምነግራችሁ። አሁን አንዳንዶች ምን ይላሉ? ድሮ እኔ 28 ፍሬ ቢራ ነበር የምጠጣው። 3 1.5 ሮዝማን ነበር የማጨሰው። ያጨስኩባቸውን ነው የምናገረው። ዘማዊ ነበሩ። እውነቴን ነው፣ ቆሻሻ ሰው ነበርኩ። ሰለሞን ላይበልጠኝ ይችላል። እውነቴን ነው የምነግራችሁ። እውነቴን ነው የምነግራችሁ። ለዚህ ነው መድረክ ላይ ነበርኩ ብዬ የምናገረው የዘቀጥኩበትን ስብዕና ነው፣ የነበርኩበትን አውሊያ ቤት ነው። አሁን ብዙዎች ኦርቶዶክሳውያን በደንብ አስተውሉ። በእንደዚህ አይነት ነገር መልስ መስጠት ትችላላችሁ። እና ቤተ ክርስቲያን ጠጡ ልጆቼ፣ ልጆቼ ኑና ጠጡ ብሉ የምትላችሁ የክርስቶስ ስጋና ደምን ነው። ወደ እሱ የተጠጋ ሰው ወደ ሌላ ነገር አይጠጋም ብዬ ነው የማምነው። ግን በባህል ሰው መጠጥ ያዘጋጃል፣ ይጠጣሉ፣ አትስከሩ ብላ ታስተምራለች። ሰው ግን ራሱን መቆጣጠር ስለማይችል ሰካራም ይሆናል። እሷ ግን ሂዱ ጠጡ፣ የድግሱ ቀን እባካችሁ ቆንጆ ቆንጆ መጠጦች ፈብርኩልኝ ምናምን። ከዛ በተረፈ ፕሮቴስታንቲዝም ደግሞ በዚህ ኦርቶዶክስን ማሳቀቅ አይችልም። እኔ አሁን ሰሞኑን እንደምተው ሊጠጣ ነው ሄደው ምናምን ምናምን ሊጠጣ ነው፣ አዎ ልጠጣ ነው ሄደው የሄድኩት፣ አዎ ይኸው ልጠጣ፣ ይኸው እግዚአብሔር ይመስገን ጸበል ልጠጣ፣ ውሃ ልጠጣ፣ ለስላሳ ልጠጣ። ግን በእውነት ለመናገር መጠጣት እዛ ሶኜ መጠጣት አልችልም ነበረ። እኔ አይጠቅመኝም፣ ሁሉ ተፈቅዶልኛል፣ አይጠቅመኝም። ከዛ በተረፈ ቃሉ ላይ ቆም ብለን ካየን ድሃ ድህነቱን እንዲረሳ መጠጥ ስጠው ይላል እና ብዙ ጥቅሶች ማንሳት እንችላለን። እና ቦንኬ ሐዋሳ ላይ ኮንፈረንስ ሲያደርግ ኮንፈረንሱን እንደጨረሰ ቀዝቃዛ ቢራ ነበር ሲጠጣ የነበረው እንዳለ crew ማለት ነው። እውነተኛ ታሪክ ነው የምነግራቸው። እኔ ብዙም አውቃቸው ፓስተሮች፣ የፈረንጅ ሀገር ፓስተሮች ተንቦ የሚያጨሳሉ፣ መጠጥም ይጠጣሉ። እና ቤተክርስቲያን ነፃነት እንደሰጠች ቤተክርስቲያን ነገርኳችሁ እኮ ትልቁ ችግር ሰው ሃይማኖቱን ለሱስ መሸሻ ያድርገው። ቤተክርስቲያንን ከቀረባችኋት እርግጠኛ ሆኜ የምነግራችሁ ከቀረባችኋት እናንተ መጠጥ አያምራችሁ፣ ወደ ሱስ ዓለም ውስጥ አትገቡ። ግን ከባህል አንጻር የሚደረጉ ነገሮች አሉ። በኢትዮጵያ ባህል ጠላ ይጠመቃል፣ ጠጅ ይጣላል ምናምን። በጀርመን ሀገር ድራፍት በቢራ የታወቁ ናቸው ጀርመኖች። ስለዚህ ጻድቅ ወደ ራሱ ይመለከታል ይላል እና እኔ አሁን ምን ይጠቅመኛል ጠጣ? በፍትሐ ነገሥቱ ላይ የተቀመጠ ነገር ሊኖር ይችላል። ቤተ ክርስቲያን ግን በእውነት ለመናገር ጠጡልኝ ልጆቼ፣ ጠጡልኝ፣ ጠጡልኝ፣ ጸበል ጠጡ ትላለች። ስጋና ደሙን ኑ ተቀበሉ ትላለች። በ social life ውስጥ ያለ ክንውንን ወይም በቤተ ክርስቲያን ስርዓት ውስጥ የሚደረገውን ደግሞ ስርዓት ቤተ ክርስቲያን ይህን ነገር ያደረገችው ለማስከርና ሌላ ነገር ቤተክርስቲያን ያደረገችው ሳይሆን system ኡ የፈጠረው ነገር ለክፉ አይደለም። ለምሳሌ ቤተክርስቲያን ደጅ ላይ ነዳያን ይቀመጣሉ እና እንትን የሚያሸማቅቅ ነገር አይደለም። እና እንትን ውስጥ አትግቢ። ከዚህ በፊት ከመምህር መስፍን ጋር ኦርቶዶክሳውያን ከዚህ ነገር እኮ ቢታቀቡ ከመጠጥ መጠጥ ቤቶች ይዘጋሉ የሚል አቋም ሰርተን ነበረ። ምናልባት ሰሞኑን እሳቸውንም ጠራቸዋለሁ። ሰርተን ነበር ጠንካራ ፕሮግራም። መለያው አይደለማ፣ ማንነቱ አይደለማ። ስለዚህ ሰው እግዚአብሔር ወደማይከብርበት ቦታ ከሚሄድ ወደ ቤተክርስቲያን እንዲሄድ እናስተምራለን። ለምሳሌ አሁን ዶክተርን እዚህ ጋር ባመጣውና ዶክተር ቢያወራ አይ በሕክምናው እኮ ሁለት ጠጡ፣ አንድና ሁለት ጠጡ ብለን ነው እኛ የምናስተምረው ይላቸዋል። ተረዳችሁ? ስለዚህ ቆም ብላችሁ ማሰብ አለባችሁ ማለት ነው። አሁን አንዳንዶች ለምሳሌ ትላንትና ነው ምናምን ያስተናገድነው አንድ ጥያቄ ነበረ። ከትላንት ወዲያ ነው እንደዚህ ብቻ። እኔ እናቴ ቆራቢም አያቴ ቆራቢም ነች፣ ቃልቻም ነበራት አለ። በፍጹም አይደለም። ቃልቻ ከሆኑ ቃልቻ ነው። ከቃልቻ ወደ ፕሮቴስታንት ሄድኩ በል፣ modern ወደ modern ሄድኩ በል ብዬ እኔም በግልጽ አማርኛ ከህይወቴ ለዚህ ሰው አስተምሬዋለሁ። ከህይወቴ አስተምሬዋለሁ። ብዙ ለዛውም ቃልቻ ቤት ያሉ ብዙዎቹ ሙሉ በሙሉ መናገር እችላለሁ፣ ወደ ቤተ ክርስቲያን አይጠጉም። ስለዚህ አንዳንድ ጊዜ የተበራረዘ አመለካከት መተተኛና አስመተኛ እያዩ ኦርቶዶክስነት ብሎ ማሰብ አይቻልም። ሟርተኛ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱስ ላይ ያለ ነው። ሟርት ይለዋል። በነገራችን ላይ ውጭ ብቻ አይደለም ሟርትን፣ በደንብ እንድታስተውሉ ሳኦል ሳሙኤል ስለ ሳሙኤል ለመጠየቅ ሙታን ጠሪ ጋር ሄደ ይላል። ግን በገላትያ መጽሐፍ ላይ የስጋ ስራ የተገለጠ ነው ብሎ እስኪ የደረደራቸውን እስኪ ያጥኗቸው ለጥፉልኝ እስኪ እሱን ቃል ማለት ነው። ስለዚህ ምን ልላችሁ ነው፣ ስለ መጠጥ አስተምሮ አንድ ነገር ነው። እኔ አባቶችን አምጥቼ እንዲያስተምሩ አደርጋለሁ። ግን እንዳልኳችሁ ቤተክርስቲያን ኑ አስቀድሱ ነው እንጂ ሂዱ መጠጥ ጋር ሂዱና እንዲያደርጉ ብላ አታስተምርም። ኑ ወደ ቤቱ፣ ቅድም ለሚ የዘመረችው መዝሙር አላያችሁም? ወደ ቤተክርስቲያን እውነተኛ ሰላም የሚገኘው ቤተክርስቲያን ውስጥ ነው እንጂ ጃምቦ ውስጥ አይገኝም፣ ቢራ ውስጥ አይገኝም። ማቆም አለባቸው እንደሚያደርጉ ሰዎች። አሁን አንድ በጣም የምወዳቸውና በጣም የማከብራቸው አባት አሉ የሚያስተምሩ ማለት ነው። መጠጥ ሁለት ጠጡ ተፈቅዷል ብለው ያስተምራሉ ማለት ነው። እኔ በጣም የምወዳቸው አባት ናቸው፣ በነገራችን ላይ በጣም የማከብራቸው። አሁን እቺን ይዘው ፕሮቴስታንቶች ሁለት ጠጡ ተብሏል። ግን ይሄ ሁለት ጠጡ ብሎ እኮ የሰራው ልጅ እኔ አውቀዋለሁ። ጌታ ምስክሬ ነው። ውስኪ እያወረደ ነው የሚጠጣው። ሳሮ ማርያ ምናምን ነገር ውስኪ እያወረደ ነው የሚጠጣው ማለት ነው። ሁለት ጠጡ ሲሉ እሳቸው ያስተማሩትን ሙሉ ትምህርት አልሰማንም። ሂዱ ጠጡልኝ አይሉም አባታችን። ሰው ህይወት ላይ አትስከሩ የሚለውን ለመገደብ ነው ያን ትምህርት ያስተማሩት። ስለዚህ እኔ የማምነው ያልጠጣ የተሻለ አደረገ፣ አይጠቅምም። እሱን ካልጠጣው እንቅልፍ አይወስደኝም ከተባለ ለእሱ ጸበል ነው የሚያስፈልገው፣ ለእሱ ጸሎት ነው የሚያስፈልገው። እና በዚህ ዙሪያ እንግዲህ ምናልባት ከዚህ በፊት የዛሬ 3 ዓመት ከመምህር መስፍን ጋር የሰራነው ፕሮግራም ነበረ። እንደገና እሳቸውንም ሌላም ሰው ጋብዤ በፍትሐ ነገሥቱ ላይ ምን ተብሏል፣ በቤተክርስቲያን አስተምሮ በእርግጠኝነት የምነግራችሁ እንግዲህ ዲያቆንም አለ፣ ሂዱና ጠጡልኝ ልጆቼ፣ ከ social life አንጻር የሚደረጉ ነገሮች አሉ እና ምንም በዚህ ማሳቀቅ አይቻልም ቤተክርስቲያንን ማለት ነው። ፕሮቴስታንቲዝም በዚህ ቤተክርስቲያንን ማሳቀቅ አይችልም። ለምንድን ነው ማሳቀቅ የማይችለው? ምንጩ ራሱ ድራፍት ጠማቂ ነው። ምንጩ ራሱ ቢራ ጠማቂ ነው። ምንጩ ራሱ ጀርመን ሀገር ያለ ሰው አለ። ጀርመን ሀገር ላይ ያለ ሰው አለ እዚህ ውስጥ ጀርመን ሀገር ያለ ሰው ሲል ምልክት ይስጠኝ። እና አይታችሁ ከሆነ እጠጣ ነበር፣ እሰክር ነበረ ምናምን ምናምን ምናምን፣ ሂድ ስከርልኝ ተጠመቅልኝ እንደተባለ ማለት ነው። ሂድ ሂድ ጠጣልኝ። ስለዚህ አንዳንድ ጊዜ የአባቶቻችንን ሙሉ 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 ነገር ማየት ነው።